የድፍን አበሻ የጋራ ቤት ሸዋ ከሞያሌ ጠረፍ እስከ አስመራ።
ከአሸባሪው የህወሓት ቡድን መባረር በኋላ ጥበቃ በማድረግ የተዘረፉ ንብረቶችን በማስመለስ ውጤታማ ስራዎች በማከናወን ላይ ላሉት የፌዴራል ፖሊስ አባላት ድጋፍ ለማድረግ ከፖሊስ ዩኒቨርሲቲና ከፌዴራል ፖሊስ ተቋም የተውጣጡ ከፍተኛ የስራ ኃላፊዎች በሰሜን ሸዋ አባላቱ ካሉባቸው ስፍራዎች ተገኝተዋል። ከእነሱ በተጨማሪ በፌዴራል ፖሊስ ሆስፒታል ያሉ ሐኪሞችና የአስተዳደር ሰራተኞች ለጀግኖቹ የሕግ አስከባሪዎች ደም ለግሰዋል።
ከዚህ በኋላ የሚኖረውም ትግል እንግዲህ በጣም ሰፊ ትግል ይጠበቅብናል ከሁላችንም፣ በቡድንም በጋራም ሆነን በከተማም በሚንቀሳቀስበት ቦታ ሁሉ የተቀናጀ ጦርነትና የተቀናጀ ትግል ተደርጎ ጠላት ለአንዴና ለመጨረሻ ጊዜ መደምሰስ ያለበት ጊዜ ነው እንግዲህ አሁን ያለንበት።
አፋርን ጥራው ናገባ በለው ናገባ በለው።
ያለንን ሰላም ወደ ተሻለ ደረጃ ለማምጣት የዜግነት ግዴታ አለብን። ሙያዊ የፖሊስነት ግዴታ አለብን። ሀገራዊ ግዴታ አለብን። እንግዲህ በርካታ ግዴታዎች ያለብን ነን እንግዲህ እንደ ፖሊስነታችን።
ጥራው ናገባ በለው ናገባ በለው ቤሻንጉል ጥራው ናገባ በለው።
ይህንን ኃይል ለመደምሰስና ለአንዴና ለመጨረሻ ከኢትዮጵያ ጫንቃ ላይ ለማስወገድ ሁላችንም ከበፊቱ በበለጠ መደራጀት፣ መጠናከር እና በጋራ ሆነን መስራት የሚጠበቅብን ወቅት ነው።
የወገንን መምጣት ትጠባበቃለች።
በተሰጠን ግዳጅ ሁሉ ከመከላከያ ሳንለይ ከልዩ ኃይል፣ ከሚሊሻ፣ ከፋኖ በርካታ ስራዎችን ሰርተናል። በርካታ ጠላትም ተደምስሷል በዚህ ኃይል። ያው እንግዲህ ድል ያለ መስዋዕትነት አይገኝም። መስዋዕትነትም ከፍለናል። አሁንም ለመክፈልም ዝግጁ ነን። አገር ስትኖር ነው የምንኖረው የሚል ቁርጠኝነት አለው። ቀንም ሌሊትም ከምሽግ ተለይቶ አቅም
የስልጣኔ በር የነጋሲ አምባዋ የድፍን አበሻ የጋራ ቤት ሸዋ።
የቀበሩትን መሳሪያ ጭምር እያስወጣን ለሕግ እያቀረብንን ያለ ነው።
የታሪክ ምሰሶ ሸዋ መሰረቱ የሁሉ ማረፊያ።
በየከተሞቻችን ኬላ መኖር ያለበት ቦታ ኬላ መስርተን ነው እየተቆጣጠርን ያለ ነው። ሕግ የበላይነትን የማስከበር ጉዳይ ምንም ድርድር አያስፈልግም። የሕግ የበላይነትን ለማስከበር ቀንና ሌሊት እየተሰራ ነው ያለው። ከዛ የተፈናቀለውን ማህበረሰብ ደግሞ ወደ ቦታው እንዲመለስም ጭምር አሁን እንዳያችሁት ያው ገበያዎች አሁን እየተጀመሩ ነው ያሉ። ይሄ ለዚህ ጸጥታ ኃይል ጥረት ነው።
አፋርን ጥራው ናገባ በለው ናገባ በለው።
የየዕለት ውሏችሁን፣ የየዕለት ተጋድሏችሁን፣ የየዕለት ድላችሁን፣ ጀግንነታችሁንም በየቀኑ እየሰማን ነው የቆየ ነው። በመላው ኢትዮጵያ ውስጥ የወንጀል መከላከል አባሎቻችን እስከዚች ሰዓት ድረስ ከፍተኛ ከጸረ ሰላም ኃይሎች ጋር ከፍተኛ ተጋድሎ እያደረጉ፣ እየተዋደቁ ለሀገራችን አኩሪ ድል እያስመዘገቡ ነው የሚገኙት።
ገባ በለው ናገባ በለው በልገባ በለው የታሪክ ምሰሶ።
መላው የኢትዮጵያ ፖሊስ እንዲሁም የዩኒቨርሲቲው የፖሊስ ዩኒቨርሲቲ ማኔጅመንቱና አጠቃላይ አባላት እንዲሁም ተማሪዎች እየተደረገ ባለው ነገር እጅግ በጣም የኮራንባችሁ መሆኑን ደግሞ ለመግለጽ እወዳለሁ። ግዳጅ በሚሰጠን ቦታ ደግሞ እንደናንተው ግንባር ድረስ ዘምተን አስፈላጊ በሆነ ሰዓት ለመዋደቅ ዝግጁ ሆነን በራሳችን የኮማንድ ፖስት structure arrange አድርገን አስፈላጊ የሆኑ የ refreshment ስልጠናዎችን እያካሄድን ነው። ስለዚህ ግዳጅ በሚሰጠን ጊዜ ደግሞ ከእናንተ ጋር ለመቀላቀል ዝግጁነታችንን አጠናክረናል።
የድፍን አበሻ የጋራ ቤት ሸዋ ከሞያሌ ጠረፍ እስከ አስመራ።
በያሉበት ሂደን ብናያቸው፣ ብንጠይቃቸው፣ ብናነቃቃቸው የበለጠ ግዳጁን ያፋጥነዋል። ትልቅ ሞራል ይሰማቸዋል። ስለዚህ ከጎናቸው መሆናችን ማሳየት መቻል አለብን።
እስከ አስመራ ጫፍ ክተት ይባልና ሸዋ ይሰለፍ።
የትም ቦታ መስራት ይቻላል። ግን ሜዳ ላይ ጦርነት ላይ ያሉ አባሎችን በአካል ማየትና መጠየቅ ለአባሎች የሚሰማቸው ስሜት፣ ለአባሎች የሚሰጣቸው ሞራል ከፍተኛ ነው።
በሀገራችን ላይ የተቃጣው አስነዋሪ ወረራ ያንን ወንድሞቻችን እዛ ህይወት እየከፈሉ ነው። እኛ ደግሞ ትንሿን ይችን ስጦታ ነው እየሰጠን ያለ ነው። ስለዚህ እኔ በጣም ደስተኛ ነኝ። ደም መስጠት ብቻ አይደለም፣ እንዲሁም ከምናገኘው ከማንኛውም አቅማችን በፈቀደ መጠን በደሞዛችንም እንዲሁም ደግሞ በጉልበት በተለያየ መልኩ እዚህ የምሰጠው በሙያ እገዛም ከሰራዊቱ ጎን መቆማችን በዚህ አጋጣሚ ልናረጋግጥ እንፈልጋለን። ዛሬ ለሰባተኛ ጊዜ ነው ደም ስለግስ። እኔ ማንኛውም ደም መስጠት የሚችል ዜጋ ለሰራዊቱ ደም በመስጠት እንዲተባበር መልእክቴን አስተላልፋለሁ።
መሰረቱ የሁሉ ማረፊያ ዞሮ መግቢያ ቤቱ የአንድነት ገበታ።
ሰጥቼ አውቃለሁ፣ ግን በእንደዚህ አይነት ሰዓት ሳይሆን በ normal ጊዜ ነው ደም የሰጠሁትና በዚህ ደግሞ በሀገራዊ ጉዳይ ላይ ግዴታ ደም መስጠት አለብን። ምክንያቱም ሰራዊቶቻችን ተመተው ነው የሚመጡት፣ ደም ያስፈልጋቸዋል። በትራንስፖርት ጊዜ ብዙ ደም ይፈሳቸዋል። ስለዚህ እኛ ይህንን ደም ካልሰጠናቸው እኛ ሕክምናው ላይ እንዳለን ሆነ ደግሞ እኛ ደግሞ አርአያ መሆን አለብን።
መከላከያ ሰራዊታችን ወይም በኢትዮጵያኖች ላይ በሚደርሰው ችግር ላይ ያለኝን አስተዋጽኦ ለማድረግ ነው።
የድፍን አበሻ የጋራ ቤሸዋ ሞያሌ ጠረፍ እስከ አስመራ።
ደሜን ሰጥቼ አንድ ሰው እንኳን በእኔ ቢተርፍ ከምንም በላይ እደሰታለሁ በሚል ነው።
በለው ናገባ በለው ደቡብን ጥራው ናገባ በለው ናገባ በለው።
ደም ሰጥተን ህይወት ማዳን ስለሚቻል፣ ስለዚህ ዋና ዓላማችን ያን ነው።
አፋርን ጥራው ናገባ በለው ናገባ በለው ሐረሪን ጥራው።
ደም ልገሳ ነው የጀመርኩት በ1996 በአንድ በቤተሰብ ችግር ምክንያት በድንገተኛ ደም መስጠት ጀመርኩኝ። ከዛ በኋላ የመጀመሪያውን ሰጥ በየወሩ በየቀኑ በየእንትኑ ፍላጎቴ እየጨመረ መጥቶ በየሶስት ወሩ መስጠት ጀመርኩኝ። ከዛ ጊዜ ጀምሮ እስካሁን ባለው ጊዜ ውስጥ ከዛሬውን ጨምሮ የዛሬውን ለየት በሚያደርግ 45ኛውን ለአገር መከላከያ ሰራዊት ዝግጁ ሆኜ መጥቼ እየሰጠው ነው ያለው።
የስልጣኔ በር የነጋሲ አምባዋ የድፍን አበሻ የጋራ ቤሸዋ።
ለአገርም ለወገንም የሚሆን በቀላሉ የሚተካ ስለሆነ ደም እንድትለግሱ በዚሁ አጋጣሚ ምክሬን እሰጣለሁ።
አፋርን ጥራው ናገባ በለው ናገባ በለው ሐረሪን ጥራው።
ማገዝና መደገፍ እንዳለብን ይሰማናል። የሰራዊቱም የጤና ባለሙያውም በከፍተኛ ሞራል እና ስሜት ነው ይህን ነገር እያደረገ ያለው። ይሄ የሚቀጥል ይሆናል የሚል ነው። ሌላውም ሰራዊት በዚሁ መልኩ መቀጠል፣ ማገዝ፣ መደገፍ አለበት የሚል እምነት አለኝ።
አፋርን ጥራው